السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የዛሬ የፈትዋ ፕሮግራም ከመጀመራችን በፊት እንደለመድነው ፊቅህ ጠሃራን እንመለከታለን። የዛሬ የፍቅህ ጠሃራ የሚሆነው የክፍል 13 ነው። የምናነሳው ነጥብ ደግሞ አህካም አልኢስቲጅማሪ፣ አህካም አልኢስቲጅማር፣ በድንጋይ ስንጠቀም ወይም ደግሞ ድንጋይ የሚተኩ ሌላ ነገሮችን ስንጠቀም ማወቅ ያለብን አህካሞችና ድንጋጌዎች አሉ። እሱን ነው በአላህ ፈቃድ የምናየው ማለት ነው። እሱን ነው በአላህ Subhanahu Wa Ta'ala ፈቃድ የምናየው። አወላን በመጀመሪያ ደረጃ ማ ሁወ الاستجمار لغة፣ በቋንቋ ደረጃ ኢስቲጅማር የሚባለው ምንድነው? الاستجمار مأخوذ من الجمرات والجمار وهي الأحجار الصغيرة كما في كتاب لسان العرب لابن منظور። استجمار የሚባለው በቋንቋ ደረጃ በአረበኛ ከድንጋይ የተወሰደ ወይም ደግሞ ትናንሽ ድንጋዮች ማለት ነው። ትናንሽ ድንጋዮች ኢስቲጅማር ይባላሉ። أما شرعا أو اصطلاحا الاستجمار إزالة الخبث من المخرج بالحجارة أو غيرها። استجمار የሚባለው በሸሪዓ أو ደግሞ በዑለሞች አገላለጽ إزالة الخبث ቆሻሻ ነገርን ማስወገድ ነው። من المخرج ከሚወጣው በኩል بالحجارة በድንጋይ أو غيرها ወይም ደግሞ በሌላ ነገር፣ ይሄ ኢስቲጅማር ይባላል። ይሄ ኢስቲጅማር ይባላል ማለት ነው። ሁለተኛው የምናየው ከኢስቲጅማር ጋር ተያይዞ ይመጣ ነገር حكم الاستجمار፣ በድንጋይ ወይም ደግሞ ድንጋይ የሚተካ ነገር መጠቀሙ ፍርዱ ምንድነው? ብይኑ ምንድነው? መልሱ يجوز الاستخدام الحجارة لإزالة النجاسة من المخرج፣ ይፈቀዳል ድንጋይን መጠቀም ወይም ደግሞ ድንጋይ የሚተካ ነገር ተጠቅሞ ከበዛ ቦታ ከሚወጣውን ቆሻሻ ነገር ማስወገድ ይፈቀዳል። በዚያ ደግሞ ማስረጃው ምንድነው? ሐዲስ ሰልማን رضي الله تعالى عنه الذي أخرجه الإمام مسلم أنه قال: قيل له: قد علمكم نبيكم صلى الله عليه وسلم كل شيء حتى الخراءة. قال: فقال: أجل، لقد نهانا أن نستقبل القبلة لغائط أو بول أو أن نستنجي باليمين أو أن نستنجي بأقل من ثلاثة أحجار. الحديث. ሰልማን የሆኑ ሰዎች ጠየቁት። በአላህ የማያምኑ ሰዎች ካፊሮች ይጠይቁታል እየቀለዱ ማለት በእነሱ ቤት። ግን ደግሞ እሱ ትክክለኛውን ከረሱል ዓለይሂ ሰላቱ ወሰላም የተማረውን ትምህርትን እየነገራቸው ነበረ። ምን ብሎ ጠየቁት? قيل له قد علمكم نبيكم صلى الله عليه وسلم كل شيء፣ እንዴ ተባለ እሱ የእናንተ መልእክተኛ ሰለላሁ ዐለይሂ ወሰለም ሁሉም ነገር አስተምሯቸዋል። ሐታ الخراءة እንዴ ሽንት ቤት እንዴት እንደምትቀመጡ ራሱ አስተምሯቸዋል እንዴ ብሎ ይናገራሉ። እነሱ እየቀለዱ ነው በእነሱ ቤት። በዚህን ጊዜ ምን አለ ሰልማን? ቃለ አጀል፣ አው እነሆ በዚህ ያዞናል። ለቀድ ነሃና ከልክሎናል በእርግጥ አን ነስተቅቢለ አልቂብለተ ወደ ቂብላ እንዳንዞር ሊጋኢጥን አው ቦል ስንሸና ወይም ደግሞ ሰገራ ስንቀመጥ አው አን ነስተንጂየ ቢልየሚን ወይም በቀኝ እጃችንን መጠቀም ማጽዳትን ተከልክለናል አለ። አው አን ነስተንጂየ ቢአቀል ሚን ثلاثة أحجار ወይም ደግሞ ከሶስት ድንጋይ ያነሰ በዛ ነገር መጥረግን ወይም ደግሞ ኢስቲጅማር ማድረግን ከልክሎናል ብሎ ይነግራል። ይህ መሐል ሻሂድ አልኢስቲጅማር እንደሚፈቀድ ነው። አልኢስቲጅማር እንደሚፈቀድ ነው ማለት ነው። በዚህ ጉዳይ ላይ የዑለማዎች መካከል ላይ ኢጅማዕ አለበት።
ኢጅማዕ ዑለሞች ተስማምቶበታል በድንጋይ ወይም ደግሞ ድንጋይ የሚተካ ነገር መጠቀም እንደሚቻል። ممن نقل الإجماع ابن حزم في كتابه مراتب الإجماع، وابن رشد في كتاب بداية المجتهد، وابن تيمية في كتاب مجموع الفتاوى. طيب አሁን ሌላ የሚነሳ ነጥብ አለ። ሌላ የሚነሳ ነጥብ አለ። በምንድነው ኢስቲጅማር የምናደርገው የምናጸዳው? ከውሃ ውጪ ያለ ነገር ማለት ነው። ከውሃ ውጪ ባለ ነገር በምንድነው የምናጸዳው? ይሄ በድንጋይ ማጽዳት ይቻላል። አሁን ደግሞ በመጣው ወረቀት ወከዛሊከ ሶፍት፣ እነዚህ ወረቀቶች ደግሞ ሲባል የአላህ ስም ያሌለበት መሆን አለበት። እነዚህ አይነቶች ከሆነ ግዴታ በድንጋይ ብቻ አይባልም። ይሄ ደግሞ ከድንጋይ ውጭ ነገር መጠቀም ይቻላል። ይሄ ደግሞ اتفاق መዛህብ الفقهية الأربعة ያለበት ነው። الحنفية والمالكية والشافعية والحنابلة والظاهرية أيضا። በል አንዳንዱ ከፊል ዑለሞች በዚህ ጉዳይ ላይ ኢጅማዕ እንዳለበት ነግሯል። مما نقل الإجماع ابن حزم في كتابه مراتب الإجماع ላይ ጠቅሶታል። አይ ከድንጋይ ውጪ ነገር ባለ ነገር መጠቀም እንደሚቻልና እንደተስማሙ። ነገር ግን ኢብኑ ተይሚያ ረሂመሁላሁ ተዓላ ይሄን ኢጅማዕ ነቅል አድርጎታል። أي لم يقبله كما في كتابه نقد مراتب الإجماع የሚባል። إذا ማስረጃው ምንድነው? حديث أبو هريرة رضي الله تعالى عنه الذي أخرجه الإمام البخاري رحمه الله تعالى أنه قال أنه كان يحمل مع النبي صلى الله عليه وسلم إداوة لوضوئه وحاجته، فبينما هو يتبعه بها فقال: من هذا؟ قال: أنا أبو هريرة. فقال: أبغني أحجارا أستفضي بها ولا تأتيني بعظم ولا بروثة. الحديث. አቡ ሁረይራ ረዲየላሁ ተዓላ ዐንሁ ረሱሉን ዐለይሂ ሰላቱ ወሰላም እንደሚኸደማቸው ይነግረናል። እነሱም በመኸደም እንደነበረ ይነግረናል። በዚህ ዙሪያ ላይ ምን አለ? እኔ ከረሱል ዐለይሂ ሰላቱ ወሰላም ሄዳለሁ አንዳንዴ የውዱ ውሃ ያለበትን ዕቃ ይዤ እነሱ ለሓጃ ሲሄዱ በመኸደም እነሱ ጋር ሆናለሁ ብሎ ይናገራል። ይሄ ሰሐቢ አቡ ሁረይራ ረዲየላሁ ተዓላ ዐንሁ። ከዕለታት አንድ ቀን የተከተልኳቸው እያለ መን ሀዛ ማን ነው ብሎ ጠየቁኝ። ፈቃለ አና አቡ ሁረይራ፣ እኔ አቡ ሁረይራ ነኝ ብዬ ነገርኳቸው። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? አብግኒ አይ አጥሉብ ሊ ማለት አይ ፈልግልኝ አምጣልኝ ማለት ነው። አሕጃረን ድንጋዮችን አስተንፊዝ ቢሃ በዛ ደግሞ የሚጸዳዳበት ወይም ደግሞ የምጠርግበት የማጸዳበት የሆነውን ነገር። ከዛ ምን አሉት? ወላ ተእቲኒ ቢዐዝሚን ወላ ቢረውሰቲን፣ በአጥንትና በኩበት ደግሞ ይዘው ወደ እኔ እንዳትመጣ አሉት። በአጥንትና በኩበት ኢዘን እነሱ የከለከሉት ነገር አለ። ኩበትና በአጥንት መጠቀም የተከለከለ፣ ከዛ ውጪ ባለ ነገር ግን ማጽዳቱ ምንድነው እንደሚቻል ከዚህ ላይ ዑለማዎች እስቲንባጥ ያደርጋሉ ወይም ደግሞ ያወጣሉ ማለት ነው። ጠይብ አሁን ኢስቲጅማር በድንጋይ መጠቀም ወይም ደግሞ ድንጋይ የሚተካ ነገር መጠቀም ሲባል ምን ያስፈልገዋል? ማሟላት ያለበት መስፈርቶች አሉ። ዋጅባት ወሽሩጥ الاستجمار። በድንጋይ ስንጠቀም ወይም ድንጋይ የሚተካ ነገር ስንጠቀም ማሟላት ያለበት መስፈርቶችና ግዴታዎች አሉ። የመጀመሪያው መስፈርት አየኩነ ቢሰላሲ መሰሓት من الأحجار፣ በሶስት ድንጋዮች መሆን አለበት፣ ወይም ደግሞ አንድ ድንጋይ ሆኖ ሶስት የሚጠርግ መሆን አለበት። ወይ ሶስት ድንጋይ ያመጣል፣ ወይም ደግሞ ድንጋዩ ራሱ ሶስት ቅርጽን ካለው በዛ እየቀያየረ ሳይነካካ የሚያደርግ ከሆነም ይቻላል። አቀልሽ ሶስት መሆን አለበት ነው። ይሄ ደግሞ መዝሐቡ ሻፊዒያ ወልሐናቢላ ነው። واختاره ابن تيمية رحمه الله تعالى في كتاب شرح العمدة، وكذلك ابن باز وابن عثيمين كما في مجموع الفتاوى، وابن عثيمين كما في كتاب شرح الممتع. ما سجاتش من دنه حديث عبد الله بن مسعود رضي الله تعالى عنه الذي أخرجه الإمام البخاري أنه قال: أتى النبي صلى الله عليه وسلم الغائط فأمرني أن آتيه بثلاثة أحجار. عبد الله بن مسعود رضي الله تعالى عنه ምን ይላል? ረሱል ዐለይሂ ሰላቱ ወሰላም ሐጃቸው ሊወጡ መጡና አዘዙኝ በሶስት ድንጋይ ይዤለት እንድመጣ። ኢዘን ሶስት መሆን አለበት። ይሄን ሐዲስ ሲፈስሩ ዑለማዎች أن المعنى المطلوب من الاستنجاء بثلاثة أحجار حاصل من ثلاث شعب። ለምሳሌ በሶስት ድንጋይ ሲባል አንዱ ድንጋይ ራሱ ሶስትን ቅርጽ ካለው አንዱን እያቀያየረ ሶስት ቦታ ሳይነካካ ያን የሚጠቀም ከሆነ ችግር የለውም ይላሉ። ችግር የለውም ይላሉ። ኢዘን ከዚያ እኮ የመጀመሪያው ሶስት ድንጋይ ወይም ደግሞ አንድ ድንጋይ ሆኖ ሶስት ቅርጽን ካለው ነው። አንድ። ሁለተኛ أن تكون الأحجار طاهرة፣ ያ የሚጠቀምበት ድንጋይ ንጹህ መሆን አለበት። ለምሳሌ ሽንት ቤት የነበረውን ድንጋይ አንስቶ አይጠቀምበትም። ቆሻሻ ቦታ የነበረ ነጃሳ የነካውን ድንጋይ ተመልሶ አንስቶ አይጠቀምበትም ማለት ነው። ኢዘን ያ ድንጋይ ንጹህ መሆን አለበት፣ ወይም ደግሞ ድንጋይን ቦታ የሚተካ ነገርም ንጹህ መሆን አለበት ማለት ነው። ይሄ ደግሞ ግልጽ ነው። وهذا هو مذهب جمهور فقهاء من المالكية والشافعية والحنابلة. ማስረጃው ምንድነው? ሐዲስ አብደላህ መስዑድ ቅድም ያሳለፍነው ሐዲስ الذي أخرجه الإمام البخاري أنه قال: أتى النبي صلى الله عليه وسلم غائطا فأمرني أن آتيه بثلاثة أحجار فوجدت حجرين والتمست الثالث فلم أجده فأخذت روثة فأتيته بها فأخذ الحجرين وألقى الروثة وقال هذا ركس. አብደላህ መስዑድ ረዲየላሁ ተዓላ ዐንሁ ምን ይላል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሊጸዳዱ መጡ። በዚህን ጊዜ አዘዙኝ ድንጋይ እንዳመጣላቸው ሶስት ድንጋይ። ፈወጀድቱ ሐጀረይን ሁለት ድንጋይ ብቻ ነበር ያገኘሁታል። ወልተመሱ الثالث ሶስተኛውን ድንጋይ ፈለኩኝ አላገኘውም። ፈለም አጅዱ አላገኘውም። ፈአኸዝቱ ረውሰተን የሆነ ኩበት ነገር አነሳዋል። ፈአተይቱ ወደ እሳቸው አመጣው። ፈአኸዘ الحጀር ሁለቱን ድንጋይ ወሰደና ወአልቀ ረውሰተ ያኛውን ኩበቱን ጣለው። ኢዘን ምን መሆን አለበት ይሄ? ወቃለ ሃዛ ሪክሱን አለ። ይሄ ጥሩ ነገር አይደለም ብሎ ረሱል ሰለላሁ ዐለይሂ ወሰለም ነገሩት ማለት ነው። هذا الحديث أخرجه الإمام البخاري. إذن ሁለተኛው መስፈርት ይሄ ነው። ሶስተኛው መስፈርት أن يكون منقيا የመጣው ድንጋይ ወይም ደግሞ ለመጠቀም ያመጣነው ነገር የሚጠርግ መሆን አለበት። ድንጋይ ራሱ አይነት አለ። ለምሳሌ በጣም ልሙጥ የሆነ ድንጋይ ጠፍጣፋ ማለት ልሙጥ ማለት አለ ድንጋይ አይነት አለ፣ የሚስብ አለ፣ የሚያነሳ አለ። ወከዛሊከ ሌላኛው ነገር ደግሞ የሚያነሳ መሆን አለበት። ያን ነጃሳ የሚያነሳ ጥርት ማድረግ የሚችል ነው። ይሄ ደግሞ የአራቱ መዛሂብ አልፍቅህያ ስምምነት አለበት። ማስረጃቸው ሐዲስ ሰልማን ረዲየላሁ ተዓላ ቀደም ያሳለፍነው ሐዲስ الذي أخرجه مسلم በዛ ሐዲስ ላይ نهانا أن نستقبل القبلة لغائط أو بول أو أن نستنجي باليمين أو أن نستنجي بأقل من ثلاث أحجار أو أن نستنجي برجيع أو عظم. ረሱል ሰለላሁ ዐለይሂ ወሰለም ከልክሎ ነው ወደ ቂብላ እንዳንዞር ስንጸዳዳ በቀኝ እጃችን መጠቀም እንዳይለብን ስንጸዳዳ ከሶስት ድንጋይ ያነሰ በዛ መጸዳዳት የለብንም። ወከዛሊከ ደግሞ በኩበትና በአጥንት መጠቀም የለብንም። አጥንት አስል ስታየው ምንድነው? ልሙጥ ያለ ነው። ያን ነገር በደንብ ማጥራት የሚችል አይደለም አስለ። ኢዘን ዑለማዎች ይሄን ሐዲስ ይዛ ያድርጉና ያ ለኢስቲጅማር የምንጠቀምበት ነገር ምን መሆን አለበት? ያን ቆሻሻ የሚያነሳ መሆን አለበት። ያን ቆሻሻ የሚያነሳ መሆን አለበት። ለምሳሌ ኩበት ካመጣን ኩበት ነጃሳ ነው። በነጃሳ ነጃሳን አንጠርግም። طيب ሌላኛው አላ የኩነ ማዒያን ያ ለመጸዳት የምንጠቀምበት ነገር የሆነ እንደ ፈሳሽ ነገር መሆን የለበትም። ደረቅ ነገር መሆን አለበት። ደረቅ ነገር መሆን አለበት ማለት ነው። ለምን እርጥብ ከሆነ የተፈለገውን ነገር በትክክል ስለማያነሳና ስለማያጸዳ። ሌላኛው መስፈርት አላ የኩነ ዐዝመን አው ረውሰን ያ ለመጸዳት የፈለግነው ነገር አጥንት መሆን የለበትም። ወከዛሊከ ደግሞ ኩበት መሆን የለበትም። ኩበት መሆን የለበትም። ይሄ ደግሞ መዝሀብ الشافعية والحنابلة واختار ابن منذر وابن حزم وابن عبد البر وابن باز وابن عثيمين وهو قول أكثر أهل العلم የብዙ ዑለሞች ንግግር ነው። ይሄኛው የብዙ ዑለሞች ንግግር ነው ማለት ነው። ደሊሉ ምንድነው? ሐዲስ ጃቢር ረዲየላሁ ተዓላ ዐንሁ ቅድም ያሳለፍነው الذي رواه مسلم أنه قال نهى رسول الله صلى الله عليه وسلم أن يتمسح بعظم أو ببعر። ረሱል ሰለላሁ ዐለይሂ ወሰለም ከልክሏል በአጥንት እንዳንጠቀም እንዳናጸዳ፣ ወከዛሊከ ደግሞ በኩበት ወከዛሊከ በኩበት መጠቀም እንዳለብን ከልክሎ ነው ይላል። ሌላኛው ሌላኛው መጠንቀቅ ያለብን ወይም ማሟላት ያለብን መስፈርቶች ኢስቲጅማር ስናደርግ ألا يكون محترما፣ ያ ለመጸዳዳት የተጠቀምንበት ነገር የተከበረ መሆን የለበትም። ለምሳሌ ቁርአን አያ ያለበት፣ ሐዲስ ያለበት፣ ዒልም ኪታብ ያለበት፣ ጽሁፍ የአላህ ስም ያለበት ወረቀት መሆን የለበትም ማለት ነው። ወይም ደግሞ ምግብ የምንበላው ምግብ በዛ መጠቀም የለበትም። ለምሳሌ ዳቦ አበደን የደረቀ ዳቦ ስላገኘ አንጸዳዳበትም። ይሄ ያ ነገር ክብር ያለው መሆን የለበትም። ይሄ ደግሞ አራቱም የፊቅህ መዛሂብ የተስማሙበት ነው። አልሐነፊያ ወልማሊኪያ ወሻፊዒያ ወልሐናቢላ። ማስረጃቸው قوله جل وعلا ذلك ومن يعظم شعائر الله فإنها من تقوى القلوب። እነሆ ነገሩ ያ የአላህን ሱብሓነሁ ወተዓላ የሃይማኖትን ምልክቶችን የሚያከብር ሰው እርሱ ሰው ያ ሰው ማለት ከልባቸው ላይ ጥንቃቄ ወይም ደግሞ አላህን ፍራቻ ያላቸው ነው ብሎ አላህ ይነግረናል። ሌላኛው ማስረጃ ከሐዲስ ደግሞ ሐዲስ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري مختصرا وكذلك مسلم، وهذا لفظه عن النبي صلى الله عليه وسلم قال: أتاني داعي الجن فذهبت معه فقرأت عليهم القرآن. قال: فانطلق بنا فرآنا آثارهم وآثار نيرانهم واسألوه الزاد، فقال: لكم كل عظم ذكر اسم الله عليه يقع في أيديكم أوفر ما يكون لحما، وكل بعرة علف لدوابكم. فقال رسول الله صلى الله عليه وسلم: فلا تستنجوا بهما فإنهما طعام إخوانكم. ማስረጃው ምንድነው? እንዲህ ክብር ያለበት ነገር መጠቀም የለብንም የሚለውን ነገር ከሚያመጣው ሌላኛው ማስረጃ ሐዲስ ኢብኑ መስዑድ ነው። ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከጅኖች ጋር ሄዱ። ያኒ በአላህ ያመኑ አሰን። በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለም ለሰዎችና ለጅኖች ነው የተላኩት። የነሱ መልእክት ይሄ ነው። ጅኖችስ ከሰዎችስ በአላህ ያመኑ እንዳሉ ሁሉ ጅኖችስም በአላህ ያመኑ አሉ። ሸይጣን አልኩ ጅን ነው ያልኩት እኔ። خلاص ረሱል ሰለላሁ ዐለይሂ ወሰለም ኢብኑ መስዑድ ሲነግረን ከዕለታት አንድ ቀን ሄድኩኝ አሉ። ረሱል ሰለላሁ ዐለይሂ ወሰለም ከጅኖች ጠሩኝና ከነሱ ጋር ሄድኩኝ፣ በእነሱ ላይ ቁርአን አነበብኩላቸው። ከዛ በኋላ የት እንደሚኖሩ መኖሪያ ቦታቸውን አሳዩን፣ አየውኝ አሉ። ከዛ በኋላ እሺ የኛ ስንቅ ምን በላው ነገር ምንድነው ብሎ ጠየቁኝ አሉ። ረሱል ሰለላሁ ዐለይሂ ወሰለም ምን ብሎ መለሷቸው? ለኩም ኩሉ ዐዝሚን ዙኪረ እስሙላሂ ዐለይሂ፣ ሁሉም አጥንት የአላህ ስም የተጠቀሰበትና የታረደ ከሆነ ያ አጥንት ለእናንተ መመገቢያ ምግብ ነው። የቀዕ ፊ አይዲኩም አውፈረ ማ የኩን ለሕመን፣ እጃችሁ ጋር ሲደርስ ደግሞ አጥንቱ ምን ይሆናል? ሙሉ ስጋ ሆኖ ይመጣላችሁ። ከዚያ አኳያ ጀማዓ ከአጥንት ስጋ ስንበላ በደንብ ጥርት አድርገን መብላት አለብን። ለምን? እነሱ የበለጠ እንዲጠቀሙበት። ከዛስ ወኩሉ ባዕረቲን ዐልፉን ሊዳዋቢኩም፣ ወከዛሊከ ደግሞ ኩበት፣ የእንስሳ ኩበት ያ ደግሞ ለእናንተ እንስሳ ምግብ ነው የሚሆነው አሉ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱላህ ከዛ ምን አሉ? ፈላ ተስተንጁ ቢሂማ፣ ከዚህ አኳያ በአጥንትና በኩበት እስቲንጃን እንዳታደርጉበት፣ ፈኢነሁማ ጠዓሙ ኢኽዋኒኩም፣ እነዚህ የወንድማችሁ ምግብ ነው ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ነገሩን። ከዚህ አኳያ በዚህ መልኩ የአላህ ስም ያለበት መጠቀም የለብንም ማለት ነው። ሌላኛው ስለ አሕካም እስትንጃ ስናወራ መጨረሻ ላይ የምጠቅሰው ነገር ምንድነው? ቀድሩ الاستجمار على وتر፣ ለምሳሌ በሶስት መጠቀም አለብን፣ ከሶስት ማነስ የለበትም ብለናል። እሺ በሶስት ተጠቅሜ ግን አልጠራም፣ ሰገራው አልጠራም፣ ምን ማድረግ አለብኝ? ማድረግ ያለብኝ ነገር ጨምሬ መጠቀም እችላለሁ ሌላ ማጽዳያ። ነገር ግን በዊትር መሆን አለበት። ለምሳሌ ሶስት ነው የተፈቀደው፣ በሶስት አልጠራም፣ ከዛስ አምስት፣ ከዛ ሰባት እያልኩኝ መሄድ አለብኝ። በዊትር ላይ መቆም አለብኝ። ይሄ ደግሞ መዝሀብ ሻፊዒያ ወልሐናቢላ ነው። واختاره ابن تيمية رحمه الله في شرح عمدة الفقه، وكذلك الصنعاني في سبل السلام، وكذلك الشوكاني في السيل الجرار، وكذلك ابن باز في مجموع الفتاوى، وابن عثيمين في شرح الممتع. ማስረጃው حديث أبو هريرة رضي الله تعالى عنه الذي أخرجه البخاري ومسلم عن النبي صلى الله عليه وسلم قال: من توضأ فليستنثر ومن استجمر فليؤتر. هذا أمر. የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አሉ፣ ውዱን የሚያደርግ ሰው فليستنثر፣ ወደ አፍንጫ ያስገባውን ውሃ ያውጣው። ኢዘን ውሃ በአፍንጫ መሳብ ግዴታ ነው። ያ ውሃ ደግሞ ወደታች ማውረድ ግዴታ ነው። ብዙ ሰዎች ይዘናጋሉ። ኢንሻአላህ ይሄን ስለ ውዱ አደራረግ ስናወራ እንመጣበታለን። استنثار ዋጅብ ነው። لأن هذا الأمر للوجوب. من توضأ فليستنثر ውሃም በአፍንጫ ወስዶ ያን ውሃ ያወጣ። ኢስቲንሳር የሚባል ያን ውሃ ማውጣት ነው። እስቲንሻቅ የሚባል ውሃውን ማስገባት ነው በአፍንጫ፣ እሱም ግዴታ ነው። ومن استجمر በድንጋይ በሌላ ነገር የተጠቀመ ደግሞ فليوتر ዊትር ያድርግ። ጎዶሎ ላይ ምንድነው 3 5 7 እያለ መሄድ አለበት ማለት ነው። ሌላኛው ከዚህ ጋር የሚነሳው كيفية الاستجمار፣ እንዴት ኢስቲጅማር የምናደርገው? በፈለከው ዋናው ያ ቆሻሻ እንዲጠራ ነው የሚፈለገው። መጨረሻ ላይ የምናነሳው أثر المتبقي بعد الاستجمار። ለምሳሌ በድንጋይ ተጠቀመን ወይ በሶፍት ተጠቀመን፣ እርግጠኛ ነኝ በሶፍት የምንጠቀመውና ወይ በድንጋይ የምንጠቀመው በውሃ የምንጠቀመው ይለያያል። ውሃ በደንብ ነው የሚያጠራው ቦታውን ሰውነቱ ማለት ነው። ግን በድንጋይ ከተጠቀምን በሶፍት ከተጠቀምን ያን ቦታ ከጠረግን በኋላ ربما የዛኛው ቀሪ ነገር ወይ ምልክት ነገር ሊቀር ይችላል። ይሄ أصلا معفو عنه በዚህ አንጠየቅበት። የተፈለገው ዋና ቆሻሻ አተሩን ቆሻሻውን ራሱ ማንሳቱ ነው እንጂ ከዛ በኋላ የሚቀረው ነገር አንጠየቅበት። አይ ለምሳሌ ምልክቱ ለምን ቀረ ብለህ በዛ አንጠየቅበትም ማለት ነው። የዛሬ የፊቅህ ጠሃራ የክፍል 13 ይሄን ይመስላል። ያወራነው ስለ አህካም አልእስትጅማር ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.